ሰላም ጤና ይስጥልኝ። ዛሬ የበሽታ የመከላከል ስርዓትን ለማጠናከር የሚረዱ አምስት ምግቦችን እናያለን። ጠንካራ የበሽታ መከላከያ ስርዓት መኖር ሰውነታችን ራሱን ከበሽታዎች የሚከላከልበት መንገድ ነው። አንድ ምግብ ብቻ ሰውነታችን ከህመም እንደማይከላከል ቢታወቅም፣ በንጥረ ነገር የበለጸጉ ምግቦችን በአመጋገብ ውስጥ ማካተት ግን በሽታ የመከላከል ስርዓትን በእጅጉ ሊደግፍ ይችላል። እነሆ አሁን አምስቱን ግሩም ምርጫዎች እንይ። የመጀመሪያው የሚኮመጥጡ ፍራፍሬዎች ወይም citrus fruit ናቸው። እንደ ብርቱካን፣ ሎሚና የወይን ፍሬ በደንብ በሚታወቀው የበሽታ መከላከያ ማጠንከሪያ በሆነው በቫይታሚን ሲ የተሞሉ ናቸው። ቫይታሚን ሲ ለበሽታዎች ለመከላከል ወሳኝ የሆኑ የነጭ የደም ሴሎች እንዲመረት ያነሳሳል። በተጨማሪም ሴሎችን ከጉዳት የሚከላከል ጸረ antioxidant ይዟል። ሁለተኛው ነጭ ሽንኩርት ነው። ነጭ ሽንኩርት በውስጡ ኃይለኛ ጸረ ቫይረስ እና ጸረ ባክቴሪያ ባህሪ ያለው allicin የተባለ ውህድ ይዟል። ነጭ ሽንኩርት የጉንፋን እና የ flu ን ህመም ለመቀነስ እና የደም ግፊትን ለመቀነስ ይረዳል። ለዛሬ ሶስተኛ ያስቀመጥነው ዝንጅብል ነው። ዝንጅብል ጸረ ብግነት ባህሪ አሉት። በዚህ የተነሳም የጉሮሮ መቁሰልን ለማስታገስ እና ኢንፌክሽንን ለመቀነስ ይረዳል። ብዙውን ጊዜ ለማቅለሽለሽ ችግር ጥቅም ላይ ይውላል። እንዲሁም በሽታ የመከላከል ስርዓትን ለማጠናከር ይረዳል። አራተኛ የተቀመጠው እርጎ ነው። እርጎ በአንጀት ውስጥ የሚኖሩ ጠቃሚ ባክቴሪያ probiotics ይዟል። በዚህ የተነሳም የበሽታ የመከላከል ስርዓትን ያግዛል። ጤናማ የአንጀት microbiome ለጠንካራ የበሽታ መከላከያ ስርዓት አስፈላጊ ነው። አምስተኛ የተቀመጠው ለውዝ ነው። ለውዝ የበሽታ የመከላከያ ተግባርን የሚደግፍ ሌላ ኃይለኛ ጸረ oxidant የሆነውን የቫይታሚን ኢ ጥሩ ምንጭ ነው። በተጨማሪም ለጠቅላላ ጤና ጠቃሚ የሆኑ ጤናማ ቅባቶችና ፋይበር ይይዛል። በመጨረሻም ጠቃሚ መረጃ እንግዲህ ጤናማ አመጋገብ፣ መደበኛ የአካል ብቃት እንቅስቃሴ፣ በቂ እንቅልፍና ጭንቀትን መቆጣጠር ለጤናማ የበሽታ መከላከያ ስርዓት ሁሉም ተጨማሪ ወሳኝ ነገሮች ናቸው። እናመሰግናለን።